እግዚአብሔር ቀናተኛ አምላክ የሆነው ለምንድን ነው?
ኦ ጥያቄ። ስለዚህ በቃ ጥያቄ በጣም አሪፍ ነው፣ ደስ ይላል።
አሁን እኔ ገብርኤልን በጣም ስለምወደው ይህንን ነገር እንድትመልስልኝ፣ ሌላ ምን አልፈልግም።
እሺ፣ እግዚአብሔር ቀናተኛ አምላክ ነው። ሰው ለምንድን ነው የተባለው ነው ወይንስ ለምንድን ነው የሆነው? የትኛው ነው ጥያቄሽ?
ሁለቱንም ቢሆንም ደስ ይለኛል። በአንተ በጠየቅኩህ መልስልኝ።
እሺ፣ እኔ ልጀምር። መምህር ይፈቅዳሉ?
ኧረ እኔ መምህር አለበት።
እሺ፣ በመጀመሪያ ደረጃ ጃኒ ምን አለ መሰለሽ፣ አንድ ነገር በደንብ አድርጌ ያው እንድትረጂኝ እፈልጋለሁ። በደንብ አድርጌ ለመናገር እሞክራለሁ። ብዙ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማያውቁ ሰዎች እኛ ኦርቶዶክሳውያን ከእግዚአብሔር ጋር ደርበን ብዙ አማልክቶችን የምናመልክ ይመስላቸዋል። ያ ካለማወቅ ነው። ያው የቤተክርስቲያናችን ትምህርት ደግሞ የማብራራቱ ድርሻ ደግሞ የኛ ነው። ብዙ ጊዜ አንዳንዶች እንደው ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ድንግል ማርያምን፣ ክርስቶስ ሰምራን፣ አቡነ ተክለ ሃይማኖትን በእግዚአብሔር ላይ ደርበን የምናመልክ ይመስላቸዋል። ያ ስህተት ነው። እኛ ኦርቶዶክሳውያን በሶስትነት በአንድነት የሚመለከውን አንድ አምላክ የሆነውን እግዚአብሔርን ብቻ ነው የምናመልከው። ጥንት የነበረ አልፋ፣ ዛሬም ያለ ወደፊትም የሚኖር ኦሜጋ እርሱ ብቻ ስለሆነ እርሱም ብቻ በሶስትነት በአንድነቱ እናመልከዋለን። Okay፣ አምላካችን እግዚአብሔር እርሱ ቅዱስ የሆነ አምላክ ነው። የእሱ ቅድስና የባህሪው ነው። ማንም አይሰጠውም፣ ማንም አይነጥቀውም። ለቅዱሳን ደግሞ የተሰጠው የጸጋ ቅድስና ነው። እና አምላካችን እግዚአብሔር ለምሳሌ በዘጸአት ምዕራፍ 20 ከቁጥር 4 ላይ ስትመለከችው፣ ያው በቃሌ ከምለው የመጽሐፍ ቅዱሱን ክፍል ላውጣልሽ እና በደንብ አድርገን አብረን እያነበብነው እንሂድ። እንዲህ አይነት ቃላቶችን ስለሚናገር ማለት ነው። በኦሪት ዘጸአት ምዕራፍ 20 ከቁጥር 4 ጀምሮ እንደዚህ ይላል አምላካችን እግዚአብሔር፦ በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች በውኃ ውስጥ ካለው የማናቸውን ምሳሌ የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸው። በሚጠሉኝ እስከ ሶስተኛ እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ ማመጣ፣ ለሚወዱኝ ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝ ይላል። So ለምንድን ነው አምላካችን እግዚአብሔር እንዲህ አይነትን ነገር የተናገረው? ግልጽ ነው ሀሳቡ። ብዙ ጊዜ በጣም የሚገርምሽ ነገር ጃኒ፣ ይህንን የመጽሐፍ ቅዱስ ክፍል ብዙዎች በስህተት ለስዕላት ነው የተነገረው ብለው ይናገራሉ። ነገር ግን አይደለም። እዚህ የመጽሐፍ ቅዱስ ክፍል ላይ በላይ በሰማይ ካለው፣ ከዛ በታች በምድርም ካለው፣ ከምድርም በታች በውኃ ውስጥ ካለው የማናቸውን ምሳሌ ለአንተ አምላክ አታድርግ ነው ያለው። ለምሳሌ ጃኒ፣ ለምሳሌ አንቺ የአንበሳ ስዕል ብትስይ ኃጢአት አይደለም፣ ኃጢአት አይሆንም። እንዲሁ የሌለም የሰውም ስዕል ብትስይ ኃጢአት አይደለም። ነገር ግን የፀሐይን ስዕል ለምሳሌ ስለሽ እግዚአብሔርን ከማምለክ ርቀሽ ፀሐይን አምላኬ ካልሽ ግን ያ ጣዖት አምልኮ ነው። ስለዚህ እዚህ ክፍል ላይ የሚናገረው ስለ ጣዖት አምልኮ ነው ማለት ነው። እንደው በቤተክርስቲያናችን ያሉ ሊቃውንት ነገርን ሲያመሰጥሩ ምን ይላሉ መሰለሽ? አምላክ በአምላክነቱ፣ ንጉሥ በመንግስቱ፣ ጎልማሳ በሚስቱ ሲመጡበት አይወድም። እናም አምላካችን እግዚአብሔር ቀናኢ አምላክ ነኝ ያለው ለዛ ነው። ከኔ በቀር ሌላ አምላክን ምን አትበሉ ሲል አታምልኩ። ሀሳቡ ግልጽ ነው። ቀናኢ አምላክ ነኝ ሲል ይሄ መጥፎ ቅናት፣ ይሄ ሰዎች በምቀኝነት በመጥፎ ስሜት ሰዎች ላይ የሚቀኑት አይነትን ቅናት እያለ አይደለም የመጽሐፍ ቅዱስ ክፍል። ነገር ግን በመልካም፣ ምክንያቱም እኛ የእጆቹ ስራዎች ነና። እግዚአብሔር አምላክ በነገራችን ላይ በእጆቹ የፈጠረው ብቸኛው ፍጥረት አዳም። አሁን ለአንቺ ይሰፋብሻል እንጂ በስነ ፍጥረት እግዚአብሔር አምላክ በሶስት አይነት መንገድ ፍጥረታትን ፈጥሯል። በሐልዮ፣ በነቢብና በገቢር። በማሰብ ብቻ የፈጠራቸው ፍጥረታቶች አሉ። እንዲሁ ደግሞ በነቢብ በመናገር ብቻ የፈጠራቸው ፍጥረታት። እዚሁ በዘፍጥረት ላይ ለምሳሌ ስንመለከት እግዚአብሔር ብርሃን ይሁን አለ። ከዛስ ብርሃንም ሆነ። በመናገርም የፈጠራቸው ፍጥረታቶች አሉ። በእጆቹ ግን አበጃጅቶ የፈጠረን ግን እኛን ነው። እኛን የሰው ልጆች። ስለ እኛ ደግሞ የእሱ በእጆቹ የተፈጠረን ፍጥረቶቹ እስከሆነን ድረስ ለሌላ አማልክት ወይም ደግሞ ለሌሎች ጣዖታት እንሰግድ ወይም ደግሞ እናመልክ ዘንድ አምላካችን እግዚአብሔር አይፈቅድም። በዛም ደስተኛ ስለማይሆን ባጭሩ በዚህ ክፍል ላይ ምን አለ? እኔ አምላክ እግዚአብሔር ቀናተኛ አምላክ ነኝ። ስለዚህ ከእኔ በቀር ሌላ አምላክን ምን አትበላል፣ አታምልክ። ስለዚህ ይሄንን ቃል አምላካችን እግዚአብሔር የተጠቀመው ሌሎች ጣዖታትን እንዳናመልክ ባዘዘን የመጽሐፍ ቅዱስ ክፍል ላይ ነው። ስለዚህ ቀናኢ አምላክ ነኝ የሚያለው ሰዎች ከሚጠቀሙበት በዘልምድ ካለው word ወጣ ባለመልኩ ፍጥረቶች ስለሆነ ስለኛ እንደሚሳሳ፣ ስለኛ እንደሚቆረቆር ለማጠየቅ ተብሎ የተቀመጠ ነው። ልደትሻ እዚህ ላይ የተወሰነ ሀሳብ ጨምረናል።
ከእግዚአብሔር ውጭ ሌላ ማምለክ ስለማንችል ነው። አጠር ሲል የፈጠረን እግዚአብሔር አለ። ቅዱስ ገብርኤልን የፈጠረው ማን ነው? እግዚአብሔር። ሚካኤልን የፈጠረው ማን ነው? እግዚአብሔር። ስለዚህ እግዚአብሔር በአምላክነቱ ማንንም አያጋራም። በአምላክነቱ ማንንም አያጋራም። ቅዱሳን መላእክትን እንወዳቸዋለን፣ እናከብራቸዋለን፣ ግን አናመልካቸውም። የአክብሮት ስግደት እንሰግድላቸዋለን። በዚህ በኢያሱ ወልደ ነዌ ምዕራፍ 5 ቁጥር 13 ላይ ኢያሱ በእጁ የተመዘዘ ሰይፍ ለያዘው መልአክ ሰግዶለታል። እንሰግድላቸዋለን የጸጋ ግን አናመልካቸው። የምናመልከው ማንም ብቻ ነው? አንዱን አምላክ እግዚአብሔር። የምንገዛው ለማን ብቻ ነው? ለአንዱ ለአምላክ እግዚአብሔር። ስለዚህ አምላክ ቀናኢ ነው ሲባል ከሱ ውጪ አምልኮት ለማንም ሲሰጥ አይወድም። እስራኤላውያን ከሱ ውጪ ሲያመልኩ አጥፍቷቸዋል። By the way ስለዚህ ይቆጣል። ቀናኢ ነው ሲል እኔ እግዚአብሔር አምላክ ነኝ፣ እኔን ብቻ አምልክ፣ ለእኔ ብቻ ተገዛ ስላለ በእሱ ላይ ብንጨምር ይቆጣናል።